ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የዘመናዊነት ፖለቲካዊ ፍልስፍና ተብሎ በዓለም ላይ ከ15ኛው ክፍለ ዘመን ጀምሮ የተሰበከው የነጻነት፣ የእኩልነት፣ የወንድም እህትማማችነት ጽንሰ ሐሳብ በኢትዮጵያ አንድ አምባ ላይ ተፈጽሞ ተገኘ። አምባ ፈጥሮ አምባው ላይ ተሰብስቦ የራሱን ስርዓተ ማህበር አበጅቶ የሚኖረው የአውራምባ ማህበረሰብ ከ15ኛው ክፍለ ዘመን ጀምሮ እስከ ዘመናችን እንዲተገበር በፖለቲካውም ሲጠየቅ የከረመውን ነገር ግን ሙሉ ለመሆን ያቃተውን ዘመናዊ አስተሳሰብ ማራመዱ እጅግ የተለየ ያደርገዋል። በራሳቸው እውቀት ከገበሬ አእምሮ በፈለቀ የአኗኗር ፍልስፍና ተስማምተው ሕግና ደንብ አውጥተው የሚኖሩት ባለምጡቅ አእምሮዎቹ አውራምባዎች ለሌሎች የሚያጋቡት ግሩም ግሩም አስተሳሰቦች እንዳላቸው ወደ አምባው ዘልቆ የጎበኛቸው የተማራቸው ሁሉ የሚስማማበት ነው። በአንድ ወቅት ወደ አምባው ዘልቀው ጉብኝት አድርገው የነበሩት የሕዝብ እንደራሴዎች ይህንን ልዩ የማህበረሰብ አስተሳሰብ ተጋርተው እንደነበረና ለአምባው ማህበረሰብም አጽድቆት መስጠታቸው ይታወሳል። አውራ መስራች በሆኑት አቶ ዙምራ ኑሩ በ1964 መሰበክ የጀመረው ሙሉ በሙሉ አዲስ የማህበረሰብ አኗኗር ፍልስፍና ተከታዮችን ለማፍራት አልቸገረውም። መሰረቱ ደግሞ ራሳቸው መሪው እንደሚናገሩት በሙሉ ማስተዋል የተጠነሰሰ ፍልስፍና ነው።
ለትምህርት እድሉንም አላገኘሁት። የሃይማኖትም ትምህርት በለው የቀለም ትምህርትም በለው እድሉን አላገኘሁት። ብማር ጥሩ ነበር ብዬ አስባለሁ። አንዳንድ ጊዜም ግን መማሬስ አለመማሬስ ምንድን ነው እላለሁ። መማሬስ አለመማሬስ ምንድን ነው የምለው የተማሩ ሰዎች የሰሩትን ስላጣሁት አለመማሬስ ምንድን ነው እላለሁ።
በዚህ ማህበረሰብ ዘንድ የጾታ ልዩነት አጥር የለም። ስራቸውን እምነታቸው ያደረጉት አውራምባዎች በራሳቸው አንደበት እንደሚሉት ሰላማዊና ከእርስ በርስ ጠብ የራቅን የታቀብን በመሆናችን የፖሊስና የጸጥታ ኃይሎች አይመደቡልን የሚል አቋም አላቸው። ከ1964 ጀምሮ ያቋቋሙት የቅሬታና ይቅርታ ሰሚ ኮሚቴ ቢኖርም እስካሁን ምንም ቅሬታ አስተናግዶ ባለማወቁ ስራ ፈቱ ኮሚቴ የሚል ቅጽል ስም ተሰጥቶታል። የማህበረሰቡ የህዝብ ግንኙነት ኃላፊ ወይዘሮ እናናይ ክብረት ይጨምሩላችሁ።
አንዱ የቅርታ ሰሚ ኮሚቴ ሶስተኛ ወገን ያስፈልገዋል ተብሎ ተቋቋመ። ማህበረሰቡ ግን የመረጠው ምርጫው ምንድን ነው? ትልቁ ሀብት ሰው ነው አለ። መጀመሪያ ትልቁ ሀብት ሰው ነው። ገንዘብ ሁለተኛ ደረጃ ነው። ትልቁ ሀብት ሰው ከሆነ ደግሞ ከትልቁ ሀብታችን ጋር መጋጨት የለብንም። ከኔ ለወንድሜ ከኔ ለእህቴ ብለን መሄድ እንደው እኮ የንግግር መተላለፍ እንኳ ቢኖር ከዓላማችን ከእቅዳችን አንጻር እንዴት አየሽው እንዴት አየኸው ብለን እዚያው ላይ ፈገግ ባለ አንደበት ይህን ተነጋግረን እዚያው ላይ ፈተነው እየሄድን ስለሆነ እስካሁን ድረስ ስራ አላገኙም የቅርታ ሰሚ ኮሚቴ ማለት ነው።
ትውልድ በትምህርት መታነጽ እንዳለበት የሚያምኑት አውራምባዎች ከመንግስት ስርዓተ ትምህርት በተጨማሪ ማህበረሰቡ ያስፈልጉኛል ያላቸውን የግብረ ገብ ወይም የሞራል ትምህርት ከአጸደ ሕጻናት እስከ ሁለተኛ ደረጃ ትምህርት ቤት ድረስ እያስተማሩበት ነው። እጹብ የተባለው የአውራምባዎች አስተሳሰብ ይህ ብቻ አይደለም። በቀደመ ታሪካቸው ከህዝብ አንጋፋም፣ መሬት አንለምንም ብለው ብዙ የኢትዮጵያ አርሶ አደርና አርብቶ አደር ከሚተዳደርበት ሙያ የተለየ የሽመና ኢንዱስትሪ መመስረትም ሆኖላቸዋል። ለማህበረሰቡ ማህበርተኞች በሚያስተላልፉት በጎ ምግባሮችም የተደነቁ ናቸው። በጋራ በአንድነት ያለመናናቅ ስራውን የሚሰራው የአውራምባ ህዝብ የሀብት ክፍፍል ስርዓቱም ማለፊያ ነው። አሁን ኢትዮጵያ በብዙ እየተቸገረችበት ባለው ኃላፊነትን በአግባቡ ያለመወጣት፣ የተለየ ብልጽግና መሻት፣ ሙስና፣ የገንዘብም ይሁን የጊዜ አጠቃቀም መዝረክረክ በዚህ አምባ ፈጽሞ አይታይም። ገንዘብ ላልተፈለገ ነገር ወጪ አይደረግም። ቁጠባ እዚህ ቦታው ከፍ ያለ ነው። ወንድ ሴትን ማክበሩ ብቻ ሳይሆን የተለመደው የማህበረሰብ አኗኗር ተንዷል። ዝሙት፣ ስርቆት፣ ውሸት በአምባው ነውር ነው። ማህበረሰቡ ለሌላውም የኢትዮጵያ ወገኑ ማጋባት ያለበት የአስተሳሰብ ርቀት ተመክሮበትና ሁነኛ የማስተላለፊያ ዘዴ ተፈልጎለት የማህበረሰብ ሞዴል መሆን እንደሚችል ስርዓተ ማህበርንና ወግን የሚያጠኑ ተመራማሪዎች ሀሳባቸውን አጋርተውናል። ለመሆኑ ኢትዮጵያ ከዚህ አስተሳሰብ ምን ያህሉን ጠልቃ ቀዳችለት? ምንስ ያህል ሀሳቡ ወደ ሌላው ተንሰራፋ፣ ተሰራጨ ስንል ወይዘሮ እናናይ ክብረትን ጠይቀናቸው ነበር።
ሀገሪቱ የምትፈልገው ይሄ ነው። ያለውን በጎ ነገር እያጠፋን እያቀጨጭን አሁን ያለንበት ቋፍ ላይ ነን። ለዚህ ደግሞ ትልቅ መድኃኒት ነው የአውራምባ የያዘው እሴት፣ ይሄ መርሆ አስጠብቃችሁ ይዛችሁታል። ይህን ደግሞ ማስፋት የሁላችን ነው የሚል ነው አስተያየት የሚሰጠው። ግን ለእኔ ጥያቄ የሚሆንብኝ የተመለከትኩትና የተገነዘብኩት ምንድን ነው ብትይ፣ ሁሉም እየመጣ እያየው ነው። ባለስልጣንም በይው ሁሉም እየመጣ ጥሩ ነው እያለ እያደነቀው ነው። ለምንድን ነው ይሄን ማስፋፋት በጋራ መስራት ያልተቻለው ምንድን ነው? ችግር ካለም ይነገረን። ችግር ካለበት ጥሩ ነው ከተባለ ደግሞ የአንድ የግለሰቡ ብቻ ወይም የማህበረሰብ ብቻ ሳይሆን መሆን ያለበት የሀገሪቱ ንብረት ነው መሆን ያለበት። ከዚያም እልፍ ሲል ዓለም ሊወስደው ይችላል። እና ለምንድን ነው ይሄን ማህበረሰብ ሞዴል አድርጎ እኛ እየኖርነው ነው ሌላው እንዲኖረው እንፈልጋለን እያልን ነው የምንነጋገረው? ማድነቅ ብቻ ደግሞ ምንም ለውጥ ያመጣል ብዬ አላስብም። ተደንቆ ወደ ስራ መገባት አለበት። ለምንድን ነው የራሳችንን ወርቅ መጠቀም ያቃተን? ውጭ ሀገር ላለ ነገር የምንጓጓው ለምንድን ነው? ለምን የራሳችንን አልተጠቀምን? ይህን ጊዜ ወይም ጣሊያን ወይም ጃፓን አንድ ሀገር ላይ እንዲህ ያለ ተገኘ ቢባል ለልምድ ልውውጥ ስንቶቻችን ምሁሮች አንሄድም ወይ? እውነት ቀምረን ለማምጣት ሄደን አላመጣንም ወይ? ለምንድን ነው እዚህ ያለውን ቀምሮ ለሀገሪቱ እንዲሆን ያልተደረገበት ምክንያት?
በተለያየ ቋንቋ ብንናገረውም መልኩ ወደ አንድ ወደሚመራን ነጻነት፣ እኩልነት፣ ወንድም እህትማማችነት፣ ዘመናዊ አስተሳሰብ አውራምባዎች ቀድመውን እንደዘለቁ ነው ይህ ሁሉ የሚመሰክረው።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።